Of its citizens die of pollution each year than live in Hawaii.
በነዳጅ የሚሰሩ ተሽከርካሪዎች ከአካባቢ ብክለት ጋር በተያያዘ ተፈላጊነታቸው ከጊዜ ወደ ጊዜ እየቀነሰ ይገኛል። ይህንን ተከትሎም የዓለማችን አውቶሞቢል ኩባንያዎች በኤሌክትሪክ የሚሰሩ ተሽከርካሪዎችን በማምረት ውድድር ላይ ሲሆኑ፣ የአሜሪካውና የኤለን መስክ ንብረት የሆነው ቴስላ ኩባንያ ደግሞ በዚህ ዘርፍ ቀዳሚው ነው። ይህ ኩባንያ ከአሜሪካ በተጨማሪ በቻይናና በህንድ ባሉት የኤሌክትሪክ ተሽከርካሪ ማምረቻ ስፍራዎች የዓለምን ገበያ በስፋት ተቆጣጥሮ ቆይቷል። አሁን ደግሞ መቀመጫውን በቻይናዋ ሸንዘን ያደረገው ቢዋይዲ የመኪና አምራች ኩባንያ አሁን ላይ በመኪና ሽያጭ የዓለማችን ቁጥር አንድ ለመሆን መቃረቡን የተነገረው። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ በ2024 መጨረሻ ያስመዘገበው ሽያጭ በዓለም አቀፍ ደረጃ ያለውን የገበያ ተወዳዳሪነት እንዳጠናከረው የተገለጸ ሲሆን፣ ኩባንያው አጠቃላይ በዓመቱና በዓመቱ የመጨረሻ 3 ወራት በኤሌክትሪክ መኪና ሽያጭ ያስመዘገበው ውጤት የአሜሪካውን ቴስላ ኩባንያ የሽያጭ ደረጃ ለመንጠቅ እንዲቃረብ አስችሎታል። ቢዋይዲ በታህሳስ ወር 207,734 መኪኖችን በመሸጥ ዓመታዊ አጠቃላይ የሽያጭ ድምሩን ወደ 1.76 ሚሊዮን ማድረሱ ተመላክቷል። ኩባንያው ለሀገር ውስጥ ገበያ በሚያቀርባቸው ምርቶች ድጎማና የዋጋ ቅናሾችን ማድረጉ ደንበኞችን ለመሳብ አግዞታል ነው የተባለው። በየዓመቱ 41% የገበያ እድገት እያስመዘገበ የሚገኘው የቻይናው መኪና አምራች በኤሌክትሪክ እና በነዳጅ ጉልበት የሚሰሩ ሃይብሪድ ተሽከርካሪዎቹ ተፈላጊነታቸው ከፍተኛ መሆኑ ይነገራል። በአሁኑ ወቅት 90% ምርቶቹን በቻይና ገበያ የሚያቀርብ ሲሆን፣ በዚህም ቶዮታና ቮልስዋገንን የመሳሰሉ ግዙፍ የመኪና አምራቾች በቻይና ያላቸውን የገበያ ድርሻ በመንጠቅ በአንደኛ ደረጃ እንዲቀመጥ አስችሎታል።
It likes to describe itself as
the biggest car brand you've never heard of.
በዚህም የቢዋይዲ ተፈላጊነትና የገበያ ድርሻ እያደገ መምጣት ቀደም ሲል ሰፊ የገበያ ተቀባይነት ያላቸው ታዋቂ መኪና አምራቾች በገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ ፈታኝ እንዲሆንባቸው ማድረጉ ነው የሚገለጸው። ባለፈው ወር ሁለቱ የጃፓን የመኪና አምራች ኩባንያዎች ሆንዳና ኒሳን ከቻይና የመኪና ኢንዱስትሪ የሚገጥማቸውን ውድድር ለመቋቋም ለመዋሃድ ውይይት መጀመራቸው መዘገቡ የሚታወስ ሲሆን፣ በታህሳስ ወር ደግሞ የጀርመኑ ኩባንያ ቮልስዋገን አይጂ ሜታል ከተባለው ድርጅት ጋር ስምምነት ላይ መድረሱን አስታውቆ ነበር። ይህ በእንዲህ እንዳለ የቻይናው ቢዋይዲ እድገት ቀጥሏል ያለው የዎል ስትሪት ጆርናል ዘገባ በ2024 ሶስተኛ ሩብ ዓመት ኩባንያው ያገኘው ትርፍ ከቴስላ እንደሚበልጥ አስነብቧል። ከሐምሌ እስከ መስከረም ወር ባለው ጊዜ ቢዋይዲ 28.2 ቢሊዮን ዶላር ትርፍ ያገኘ ሲሆን፣ ከባለፈው ዓመት ጋር ተመሳሳይ ወቅት ጋር ሲነጻጸርም በ24% እድገት የታየበት ነው። በወቅቱ የኤለን መስኩ ቴስላ የ3 ወራት ትርፍ 25.2 ቢሊዮን ዶላር ነበር። ኩባንያው ከቻይና ገበያ ተሻግሮ በዓለም አቀፍ ደረጃ ያለውን ተቀባይነት ለማስፋት ጥረቱን አጠናክሮ የቀጠለ ሲሆን፣ የተለያዩ የታሪፍ ጭማሪዎች ግን መሰናክል እንደሆኑበት ተነግሯል። በጥቅምት ወር የአውሮፓ ህብረት ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ የ45% የታሪፍ ጭማሪ ያደረገ ሲሆን፣ አሜሪካም የ100% ታሪፍ ጭናበታለች። እነዚህ የታሪፍ ጭማሪዎች በአዲሱ የዶናልድ ትራምፕ አስተዳደር ይቀጥላሉ ተብሎ የሚጠበቅ ሲሆን፣ ቢዋይዲ እነዚህን ጫናዎች ተቋቁሞ ቴስላን በመብለጥ የዓለማችን ቁጥር አንድ የኤሌክትሪክ ተሽከርካሪ ለመሆን የተያያዘውን መንገድ ከምን ያደርሰዋል የሚለውም እንደዚሁ የሚጠበቅ ነው።
China's BYD saw sales accelerate by just over a fifth in the second quarter.